መንገድ ዳር ብወጣም ከልጄ ጋር ነው፣ ከሞትኩም ከልጄ ጋር ነው። እንደዚህ ተንከራትቼ 9 ወር ስቃዬን በልቼ ለሰው አልሰጥም ነው የምለው። ከዛ ከነ ልጄ ነው ወይስ ራስን ብቻ ነው የሚወስዱኝ? ቀጥታ የትም መሄጃ የለኝም። ይሄን ህፃን ይዤ በቃ መንገድ ዳር ነው የምወጣው እንጂ የትም ሌላ መሄጃ የለኝም ነበር።
እንደምን ነሽ? ስምሽ ማን ነው?
ታደለች ይባላል።
ከየት ነው የመጣሽው?
ከደቡብ ክልል ከወላይታ።
ወላይታ።
ከወላይታ ሶዶ።
እዛ ነው የወለድሽው? እዚህ ነው አዲስ አበባ ነው?
እዚህ ነው የወለድኩት።
አዲስ አበባ እንዴት መጣሽ?
አዲስ አበባ ስመጣ በድንገት ነው የመጣሁት እና እዛ ነበረ እርግዝና የተከሰተው።
ወላይታ።
አዎ።
እርግዝናው እንዴት ተከሰተ?
እርግዝናው እዛ ነው የተከሰተው። እሱን እየሰራው።
ምን እየሰራሽ?
ጽዳት እየሰራው ከዚህ ልጁ አባት ጋር ተታወቅኩ። እሱም ህንጻ ነው፣ ህንጻ ውስጥ ነው የምሰራው፣ እኔም ጽዳት ነው የምሰራው። በዛ ነው የተተዋወቅነው እና እዛ ቤታችን የተወለድኩበት ቦታ ትንሽ ራቅ ይላል፣ ገጠር ውስጥ ነው። ተከራይቼ እዛ ሶዶ፣ ወላይታ ሶዶ ነበር የምኖረው። ጽዳት ነው የምሰራው። በዛ ከሱ ጋር ተተዋወቅን። ብዙም አልቆየንም ከሱ ጋር። ከሱ ጋር ተጋብተን አንድ ላይ 2 ወር እንደቆየው እርግዝና ተከሰተ።
ተጋብታችሁ?
አዎ።
እንዴት ነው የተጋባችሁት? ቤተሰብ አውቆ ነው በራሳችሁ ፍቃድ?
በራሳችን፣ ቤተሰብ ለቤተሰብ አልተተዋወቀም እና እርግዝናው ተከሰተ። እርግዝናው ተከስቶ እስከ 5 ወር አብሮኝ ነበር። ከዛም በኋላ ወደ ቤተሰቦቼ ጋር ሄዳለሁ አለ። አንድ ቀን ሄደና እስከ 15 ቀን ቆየ፣ ጠፋ። ስጠፋ ጊዜ በቃ ብቻዬ እርግዝናዬም ወደዛ እየገፋ መጣ። ስራ መስራትም በቃ እየከበደ መጣ። ከዛ እሱም ጠፋ። ከ15 ቀን በኋላ ደግሞ ተመልሶ መጣ። ምን ሆነክ ነው ምናምን ብዬ ስጠይቀው በቃ እንደዚህ ቤተሰቦቼ ጋር ሄጄ ነው ምናምን አለ። ከዛ እሱም ይሁን ብዬ እያለው አንድ ቀን ከነካተው ጥሎኝ ወደዚህ ሀገር ይመጣል።
ነግሮሻል?
አልነገረኝም። ጥሎኝ መጣ። ከዛ መሄጃ በቃ የሚሄድበት ቦታ የለኝም። ስራ መስራት አልችልም፣ ምን አልችልም። በቃ ከጓደኞቹም ብዬ አፈላልጌ እንደምንም ብዬ ላገኘው እችላለሁ ብዬ ወደዚህ መጣሁኝ።
እሱን ፍለጋ ነው ወደ አዲስ አበባ የመጣሽው?
አዎ፣ በ7 ወር ነው የዚህ ልጅ እርግዝናው፣ በ7 ወር ሆኜ ነው የመጣሁት። እና ስልኩን ክፍት ነበረ። እዚህ ነኝ አዲስ አበባ ነኝ ነይ ብሎኝ መጣሁ። ስመጣ ስልኩን ዘግቶ ጠፋ። እና እዛ ክፍለ ሀገር የማውቃት አንዲት ሴት እዚህ ነበረች። እያለቀስኩ በቃ እንዲህ ነኝ ነይ ብሎኝ መንገድ ላይ ጠፋ። ምንም መሄጃ በቃ የትም የትም መሄድ አላቅም። ሰፈሩን አገሩን አላቅ፣ አዲስ ነው። ከዛ እሷ ለእሷ እንደዚህ ብዬ ስደውልላት እሺ እኔ ጋ ነይ አለችኝ። ከዛ እሷ ጋር መጣሁ። እንደምንም እየተጠጋውና 2 ወር እሷ ጋር ቆየሁ። እሷ ጋር ቆየሁ። ምጥ ያዘኝ። ሐኪም ቤት ሄድኩ። እሱም በቃ እኔ ምንም ማድረግ አልችልም፣ እንደምንም ብለሽ በቃ የትም ማየት ትችያለሽ፣ እኔ ምንም ማድረግ አልችልም።
ለምንድን ነው እንደዚያ ያለሽ? ስራ የለውም ወይስ ምንድን ነው? ስራው ምንድን ነው የሱ?
የእሷ
የእሱ የአባትየው።
እሱ እንዳለ ስልክ ዘግቶ ነይ ብሎኝ እኔ እየመጣሁ ነኝ መንገድ ላይ ስለው ከዛም በኋላ ስልኩን ዘጋ። በቃ።
እርጉዝ መሆንሽን ያውቃል?
ያውቃል። አዎ።
ከእሱ እንዳረገዝሽ አምኗል?
አዎ።
እሺ።
ከዛ ስልኩን ዘጋ። በቃ ተቋረጠ ስልኩ። የት ልግባ? መሄጃ አጣሁ። መንገድ ዳር ቁጭ ብዬ እያለቀስኩ ያችን የሴትዮዋን ክፍለ ሀገር ነበረች። የእሷን ስልክ ስለማቅ ለእሷ ደወልኩላት። እንደምንም ብዬ በቃ 2 ወር እሷ ጋር ተጠጋው። እሷ ጋር ተጠጋው። የትም መሄድ በቃ መሄጃ የለኝም። ምን ልሁን? በቃ እንደምንም እነሱ እንደዚህ ይለኛል። በቃ ልጅሽን ወልደሽ እዛ ጎረቤት ልጅሽ ሲወለድ በቃ የሆነ ለድርጅት ምናምን በቃ መስጠት ትችያለሽ። ልጅሽን በቃ ለመንግስት ስጪ፣ ምንም ማድረግ አይቻልም። እንዴት ታሳድጊያለሽ? ማሳደግ አትችይም። አሁን እስከምትወልጂ እንዲህ የትም የትም መኖር ትችያለሽ፣ ግን እንዴት ነው የምታሳድጊው? ልጅሽን በቃ ወልደሽ ለመንግስት ስጪ አሉ። ከዛ እንደዛ ስሉኝ ብቻዬ ነበር ጤና ጣቢያ ራሱ የሄድኩት። ስሄድ አንድ ሺት ብቻ ለብሼ ነው የሄድኩት። መቀየሪያ ልብስም የለኝ ምንም የለኝ። በቃ እንዴ እነሱ ሲሄድ ከየት ነው የመጣሽው ይሉኝ። እኔ ከየትም የሀገሩም አላቅም ምንም አላቅም። ምንም በቃ ከመንገድ ዳር ነው የመጣሁት። ምንም ማንም የለኝም እዚህ ሀገር አልኳቸው። ከዛ ዶክተሮች አዘኑልኝና ከራሳቸው ልብስ ሰጡኝ። የኛው የለበስኩት ልብስ እንዳለ ተጨማለቀ። እሱን ጣሉትና ከራሳቸው ልብስ ሰጡኝ። ከዛ አሁን ምን ትሆኛለሽ አሉኝ። እኔ ምንም መሆን በቃ እኔ ምንም አውቀው ነገር የለም። እናንተ በቃ ሂጂ ውጪ አሉኝ። ከዛ መሀል በቃ መውጫሽ ሰዓት ደርሷል ውጪ አሉኝ። እኔ ምንም የትም መሄጃ የለኝም። ወጥቼም ከዚህ መንገድ ዳር ነው ጎዳና ነው የምወጣው። በቃ ሂጂ ካላችሁኝ እሺ እወጣለሁ። የትም መሄጃ የለኝም፣ ሰውም የለኝም። እዚህ ሀገር ማንንም አላውቅም። እንደዚህ እንደዚህ ነኝ ብሎኝ መንገድ ላይ ጣለኝ። የትም መሄጃ የለኝም። በቃ እሺ መንገድ ዳር ቢሆንም እወጣለሁ እናንተ ውጡ ካላችሁኝ አሉ። ማንም ሰው የለሽም አሉ። እዛ 2 ቀን ነው የቆየሁት ጤና ጣቢያ። አዩ በቃ ሰው እንደሌለኝ አዩ። አዩና እንደዚህ በቃ ለልጁም ለራስም የሚለብሰውን ልብስ ይሰጣሉ። ምግብም ቢሆን እዛ ጎረቤት እዚህ አጠገብ ያሉት ናቸው የሚያቀምሱኝ።
ሊወልዱ የመጡት
ልጠይቃቸው የመጡት እነሱ ናቸው አዝኖልኝ ሲያቀምሱ የነበሩ። ከዛ በቃ እንደዚህ የሆነ ድርጅት አለ ደውለን ቦታ አለ ብለዋል፣ ትሄጃለሽ አሉ። አዎ ከነ ልጄ ነው። ልጄ እንደኔ ይሰጡኛል ወይስ ልጄን ይወስዳሉ? መጀመሪያ ሰዎች እዛ እንደዛ ብለው ስላስፈራሩኝ በቃ ከልጄ ሊያለዩኝ ነው። እኔ ግን ከልጄ መለየት አልፈልግም። ሰዎች እንደዛ ብሎ እንትን ብሎኝ ስሉኝ በቃ መንገድ ዳር ብወጣም ከልጄ ጋር ነው፣ ከሞትኩም ከልጄ ጋር ነው። እንደዚህ ተንከራትቼ 9 ወር ስቃዬን በልቼ ለሰው አልሰጥም ነው የምለው። ከዛ ከነ ልጄ ነው ወይስ ራስን ብቻ ነው የሚወስዱኝ ወይስ ልጄን ከኔ ቀምቶ ይወስዳሉ አልኳቸው። አይ እስከ 6 ወር ከልጅሽ ጋር ነው የምትቀመጪው፣ ትታረሻለሽ። ከዛ በኋላ ከነ ልጅሽ ነው የምትወጪው፣ ልጅሽን አይወስዱብሽም አሉ። ደስታዬን አልቻልኩም። በደስታ አዎ እሄዳለሁ አልኳቸው። ከዛ በቃ 24 ሰዓት እዛ 2 ቀን ነው የቆየሁት። እንደቆየሁ በቃ ወደዚህ መሩኝ መጣሁ። ወደዚህ ስመጣ በቃ ፍርሃት አለ አይደል? አንድ የማታውቀው ቦታ ስትሄጂ በቃ ምን ሊያደርጉኝ ይሆን? ፈጣሪ ያውቃል። በቃ ምንም ቢያደርጉኝ ያድርጉኝ፣ ግን ከልጄ አይለዩኝ እያልኩ ነው የመጣሁት። እና ስመጣ ልክ በር ላይ ስደርስ በቃ እንደ ቤተሰብ ከቤተሰብም በላይ ናቸው እነዚህ። እኔ እንደዚህ አይነት ሰው አይቼም አላቅም፣ በህይወት አጋጥሞኝም አያውቅም።
ምን አደረጉልሽ በር ላይ?
በር ላይ ልክ ስደርስ እንዳለ እንደዚህ ተሰብስበው ክብ ሰርቶ ተሰብስበው እንዳለ መጀመሪያ አንኳኳና በር መልሶ ዘጉ። በቃ አሁንም እነዚህም ላይቀበሉ ነው። በቃ ሂጂ ሊሉኝ ነው። በቃ መንገድ ዳር ማውጣቴ አይቀርም። በር ዘጉብን በቃ ብዬ እንትን ስል ለካ ልጆቹን ከዚህ ጠርቶ ወደ ታች ሊሰብስቧቸው ነው የዘጉብን። ከዛ እንደገና ከፈቱ። ከፍቶ እንዲህ ክብ ሰርቶ እኔ ልክ ስገባ በእልልታ በጭብጨባ ሲቀበሉኝ እውነት እኔ በህይወቴ ዘመን አይቼ የማላውቀው ስሜት ነው የተሰማኝ። በቃ ደስ ነው ያለኝ። ያ ሁሉ ጭንቀት ከላዬ ላይ ተራገፈ።
በጣም ነው ደስታ፣ በጣም ደስታ ነው የተሰማኝ። ያ ሁሉ ችግር፣ ያ ሁሉ መከራ ጠፋብኝ፣ ተረሳብኝ በዛች ደቂቃ ውስጥ።
በባህላችን ወላድ ከሆስፒታል ወደ ቤት ስትገባ ወይም ከወለደችበት ቦታ ወደ ቤት ስትመጣ በእልልታ ነው የሚቀበሏት። ያንን ነው ዝግጅት ያደረጉት።
አዎ።
እልልታ ነው፣ በእልልታ ነው የተቀበሉሽ?
አዎ፣ በእልልታ ተቀበሉኝ። ገባው። ስገባ እንዲህ ወንበር አለ። ወንበር ላይ ተቀመጥኩ። ልብስ ምናምን ተፈተሸ። ልጁን ከኔ ወሰዱ። ሻውር፣ ቢጃማ ሰጡኝ፣ ፋንት፣ በቃ ሁሉም ነገር ሳሙና ሰጡኝ። ሻውር ገባው። ስገባ ልጄ ታጥቦ ምን ብሎ ፏ ብሎ መኝታዬ ተነጥፎ በቃ ምን ልበልሽ በጣም ነው ደስ ያለኝ። እዛ ልክ እንደገባው ገንፎ፣ አጥሚት፣ በቃ የሌለ ነገር የለም። ከእናትም ለእኔ ከእናትም ከአባት በላይ ናቸው እነዚህ። በህይወተ ዘመን እስከ ኖርኩ፣ ካልሞትኩ እስከ ኖርኩ ድረስ ለእነዚህ ዋጋዬን መስዋዕት እከፍልላቸዋለሁ። ከማንም በላይ ናቸው። በጣም ነው የማመሰግናቸው። በዚህ አጋጣሚ በጣም ነው የረዱኝ። በጣም እኔ ጎዳና ነበረ የምገኘው እነሱ ባይኖሩ ማለት ነው። ጎዳና ነበረ ህይወቴ፣ ጎዳና ላይ ነው የምወጣው። ቀጥታ የትም መሄጃ የለኝም። ይሄን ህፃን ይዤ በቃ መንገድ ዳር ነው የምወጣው እንጂ የትም ሌላ መሄጃ የለኝም ነበር። እና እግዚአብሔር ረድቶኛል።
እየታረስሽ ነው አሁን ያለሽው?
አዎ።
እንዴት ነው መታረስ ማለት ምንድን ነው ለአንቺ እዚህ ቤት ከገባሽ በኋላ?
መታረስ ማለት ለእኔ በጣም ልዩ ነው። እንክብካቤያቸውን ብታይ፣ አንድ ቀን እዚህ ውለሽ ብታይ በጣም የተለየ ነው። ስራ አሰሪም እኛ የምንሰራው የራሳችን የምንተኛበትን ቦታ ነው የምናጸዳው፣ የራሳችን መኝታ ነው የምናጸዳው፣ የራሳችን የምንሰራው ምግብ ብቻ ነው ስራችን፣ ሌላ ስራ የለንም። ምግብ የምንመገበው የተለያየ ምግብ ነው። አጥሚት አለ፣ ቅቅል አለ እና ገንፎም አለ። የሌለ ነገር የለም። እና ስንመገብም በቀን አራቴ ነው የምንመገበው። ቁርስ፣ መክሰስ፣ ቁርስ፣ ምሳ፣ መክሰስ፣ እራት። በቃ አይርበንም፣ አይጥመንም። እና ምለብሰውም ከነሱ፣ ምንለብሰውም ከነሱ፣ ምናደርገውም በቃ የሌለ የጎደለ ነገር የለም እነሱ ጋር ሁሉ ሙሉ ነው። እግዚአብሔር ይባርካቸው።
እንግዲህ የአምላክ ልጆች ፋውንዴሽን ላንቺ እንደ እናትም እንደ አባትም ሆኖ እያረሰሽ ነው። ከዛ ውጭ ደግሞ አብረሻቸው እዚህ የመጡ እንዳንቺ የሚታረሱ አሉ። ከነሱ ጋር ያላችሁ ግንኙነት ምን ይመስላል?
ከነሱ ጋር በቃ እንደ እህት፣ እንደ እህት በቃ ምን ልበልሽ፣ እንደ እህት ነው ተከባብረን ተቻችለን በቃ የአንዱ ልጅ ካለቀሰ እንይዛለን። የተለያየ ባህሪ ልጆች ያላቸው አሉ። በቃ ሊያስተኛው በቃ መተኛት ሲፈልጉ ልጆች የሚያስቸግሩት ልጆች ሊኖሩ ይችላሉ። የኛ ደግሞ ጨዋ ከሆኑ እነሱን እናግዛቸዋለን ይዘን አባብለን።
እንደ ቤተሰብ ነው የምትኖሩት?
በቃ እንደ ቤተሰብ።
ከተለያየ ቦታ ነው። ከወለጋ የመጡ አሉ፣ ከአማራ ክልል የመጣሉ፣ አንቺ ደግሞ ከደቡብ መተሻል። እንዴት ነው ቤተሰባዊነትን ወደፊት እንዴት ነው የምትጠያየቁት? ታወራላችሁ? ወደፊት ስለ ወደፊታችሁ ታወራላችሁ?
ስለ ወደፊት አዎ፣ በቃ ከዚህ በኋላ እንደዚህ ሰርተን እንደዚህ እንለወጣለን ምናምን ብለን አዎ እናወራለን፣ እንጠየቃለን፣ እናወራለን።